የወቅቱ የአውሮፓ ቻምፒየንስ ሊግ አሸናፊ ሪያል ማድሪድ የ title defense ኡን፣ የቻምፒየንስ ሊግ ዋንጫውን በዛው በቤርናቢዮ ለማቆየት የመጀመሪያ ጨዋታውን ከስቱትጋርት ጋር ያደርጋል። ኪሊያን ኤምባፔም ወደ ሪያል ማድሪድ ከተዘዋወረ በኋላ የመጀመሪያ የቻምፒየንስ ሊግ ጨዋታውን ያደርጋል። በአውሮፓ ሱፐር ካፕ ተጫውቷል። በላሊጋም አምስት ጨዋታዎችን አድርጓል። ግን ወደ ሪያል ማድሪድ ከተጓዘባቸው ምክንያቶች መካከል አንደኛው ቻምፒየንስ ሊግ ነው። በዚህ የውድድር ዘመን ደግሞ ለመጀመሪያ ጊዜ በዝነኛው ነጭ መለያ የመጀመሪያውን የቻምፒየንስ ሊግ ጨዋታ ያደርጋል ማለት ነው። ባለፉት ተከታታይ ሁለት ጨዋታዎች ላይ ሶስት ጎሎች አስቆጥሯል። በተለይ በዚህ ሳምንት መጨረሻ ከሜዳው ውጪ ሪያል ማድሪድ በብርቱ በተፈተነበት የአኖኤታው የሪያል ሶሲዳድ ጨዋታ ሪያል ማድሪድ የማሸነፊያ ጎሎቹን ሁለቱን የሚያገኙ በፍጹም ቅጣት ምት ነው፣ በቪኒሺየስ ጁኒዮር እና በኪሊያን ምባፔ አማካይነት። ነገር ግን ያ ከውድድር ዘመኑ መጀመር አስቀድሞ ምባፔም ወደ ሪያል ማድሪድ ከተጓዘበት ጊዜ ጀምሮ ይነሳ የነበረው ጥያቄ አሁንም አለ። ቪኒ ጁኒዮር እና ኪሊያን ምባፔ፣ እነዚህ በዚህ ሰዓት በዓለም ላይ ካሉ ምርጥ ሶስት ተጫዋቾች መካከል የሚጠቀሱት ተጫዋቾች አንድ ላይ መጫወት ይችላሉ ወይ የሚለው ጥያቄ እስካሁን ድረስ የውድድር ዘመኑ ጅማሬ ላይ ስለሆንን ትልልቅ ድምዳሜዎች ላይ መድረስ መቸኮል ይሆናል። ግን ጥያቄዎቹ አሉ። ችግሩ በተጫዋቾቹ ተሰጥኦ፣ በፍላጎታቸው፣ አንዳቸው ለአንዳቸው ባላቸው ክብር ላይ አይደለም። ይህ በጋራ ክብር ላይ፣ በ mutual respect ላይ አይደለም አሁን ጥያቄው ያለው። ሁለቱ ተጫዋቾች በጣም ተመሳስሎሽ አላቸው፣ ተቀራራቢ skill set አላቸው። በዚህ ምክንያት አብረው መጫወት ይችላሉ ወይ የሚለው ጥያቄ አሁንም የሚያስተማምን መልስ አላገኘም። ሁለቱም ወደ ግራ አድልተው መጫወት የሚፈልጉ ናቸው። ሁለቱም እንደ supply የሚያደርግ ወይም ለ9 ቁጥር ኳስ የሚሰጥ የክንፍ ተጫዋቾች ከመሆን ይልቅ ሁለቱም ከክንፍ እየተነሱ ወደ ጎል ማስቆጠር ማምራት የሚፈልጉ፣ ወደ ጎል መምታት የሚፈልጉ ተጫዋቾች ናቸው። ሁለቱም የሪያል ማድሪድ የፍጹም ቅጣት ምት መቺ ለመሆን ፉክክር ውስጥም ባይሆኑ ግን የፍጹም ቅጣት ምቶችን ደግሞ እየተጋሩ ነው ያሉት። በቀደም የመጀመሪያውን የፍጹም ቅጣት ምት ቪኒሺየስ ጁኒዮር ነበር ያስቆጠረው። ሁለተኛውን በኋላ ራሱ ላይ በተሰራ ጥፋት የተገኘውን የፍጹም ቅጣት ምት አሳልፎ ለኪሊያን ኤምባፔ የሰጠው እሱ ነው። ይሄ ለመጀመሪያ ጊዜ አይደለም። የኤምባፔም የመጀመሪያ ጎሎችን ባስቆጠረበት ጨዋታ ራሱ ቪኒሺየስ ነው ለኪሊያን ኤምባፔ የፍጹም ቅጣት ምቱን የተወለት። ስለዚህ መቺው ኪሊያን ኤምባፔ አይደለም የመጀመሪያ designated መቺ፣ ግን ቪኒሺየስ ጁኒዮር የቡድን ጓደኛው ጎል እንዲያስቆጥር በሚል ይተውለታል። ስለዚህ ሁለቱም የፍጹም ቅጣት ምት መምታት የሚወዱ ናቸው። ለጊዜው እንግዲህ አሁን የሚያከራክር አይደለም። ሪያል ሶሲዳድን ባሸነፉበት ጨዋታ ላይ የመጀመሪያ የፍጹም ቅጣት ምት የሪያል ሶሲዳዱ ሰርጂዮ ጎሜዝ ኳስ በእጅ በመንካቱ ነበር የፍጹም ቅጣት ምት የሰጡት። እሱን ቪኒ መታው። በኋላ ግን ራሱ ላይ ዮን አራምቡሩ የሚባለው ተጫዋች ደግሞ ጥፋት ሰራበትና ሁለተኛው ለኪሊያን ኤምባፔ ተወው። መጨረሻ ላይ 2-0 አሸንፎ ተመልሷል። ሪያል ማድሪድ ከቻምፒየንስ ሊግ ጨዋታ በፊት ያደረገው የመጨረሻው ጨዋታ ነው። እንግዲህ ለሪያል ማድሪድ ጨዋታው ቀላል አልነበረም። አሰልጣኝ ካርሎ አንቼሎቲም ነገሩን ማለባበስ አልፈለጉም። የዛሬውን ጨዋታ በማሸነፋችን እድለኞች ነበርን ብለዋል። ሶስት ጊዜ የሪያል ሶሲዳድ ተጫዋቾች በ29ኛው፣ በ36ኛው፣ በ46ኛው ደቂቃ የጎሉ ቋሚና አግዳሚ መልሶባቸዋል። ብረት በተደጋጋሚ መልሶባቸዋል። ግን ለማድሪድ ዋናው ነገር ማሸነፍ ነበር። ግን ያ ጥያቄ አለ በተደጋጋሚ። ሁለቱም ተጫዋቾች ተመሳሳይ territory ላይ የሚገኙ ተጫዋቾች ናቸው። ሁለቱም ግራ ላይ የሚጫወቱ ናቸው። ይህ አዲስ ነገር አይደለም። ግን አሰልጣኝ ካርሎ አንቼሎቲ በቀደም በኋላ እቅዳቸው በ20 ምናምን ደቂቃ ውስጥ እንደገና በጉዳት ምክንያት ተፋለሰባቸው እንጂ ሮድሪጎን ተጠባባቂ ወንበር ላይ አስቀምጠው ብራሂም ዲያዝን እና አርዳ ጉለርን አማካዮች አድርገው ከሌሎች አማካዮቻቸው ጋር አጣምረው በአራት አማካዮች system እና በሁለት አጥቂዎች ነበር የተጫወቱት። ይሄ ደግሞ የበለጠ ለሶስት ከፊት ያለውን ስፍራ ከመጋራት ይልቅ በሁለት አጥቂዎች መጫወት ለቪኒ ጁኒዮር እና ለኪሊያን ምባፔ መናበብ መጠነኛ ጥቅም የሰጠ ይመስላል። መጠነኛ መሻሻል አለ፣ ግን ብዙ ለመዋሃድ ጊዜ የሚፈጅባቸው መስሏል። ብራሂም ዲያዝ 24ኛው ደቂቃ ላይ ከተጎዳ በኋላ ሮድሪጎ ተቀይሮ ገብቶ ነው የተጫወተው። ለማንኛውም እያንዳንዱ ጨዋታ የትልልቅ ተጫዋቾች በመሆናቸው የተነሳ ለወደፊቱም እንግዲህ ደጋግመው ባሎንዶር ያሸንፋሉ የሚል ግምት የሚሰጣቸው ተጫዋቾች በመሆናቸው የተነሳ የዘንድሮውን ቪኒ ጁኒዮር ያሸንፋል ተብሎ ስለሚጠበቅ፣ ኪሊያን ምባፔም እንደው ዘገየበት፣ እንዲያውም 25 ዓመቱ እስኪሆን ድረስ አንድ ሁለት ባሎንዶር ያሸንፋል የሚል ግምት ነበር በ18 ዓመቱ የዓለም ዋንጫ ላይ እንደዛ አስደናቂ በነበረበት ጊዜ። ግን ባይሆንም ከዓለም ምርጥ ተጫዋቾች መካከል እንደ አንዱ የሚቆጠር ስለሆነ የእነዚህ ተጫዋቾች እያንዳንዱ performance በጥልቅ በከፍተኛ ትኩረት የሚታይ ነው። ኪሊያን ኤምባፔም ለዚህ ነው ገና የመጀመሪያ ጨዋታውን ካደረገበት ጊዜ ጀምሮ በእያንዳንዱ ጨዋታ የሚያሳየው እንቅስቃሴ በተለይ በስፔን ብዙሃን መገናኛዎች፣ እዛው ሪያል ማድሪድ ባለበት ሀገር ብዙሃን መገናኛዎች እና ደግሞ በኪሊያን ኤምባፔ ሀገር በፈረንሳይ ብዙሃን መገናኛዎች ብዙ dissect ሲደረግ፣ ትንታኔ ሲሰጥበት በተደጋጋሚ የምንሰማው። አሁን ግን ጥቂት በጥቂት የቀደመ ብቃቱን መልሶ ማግኘት የጀመረ ይመስላል። በቀደም ከሶሲዳድ ጋር በነበረው ጨዋታ በተለይ በጣም ነቃ ብሎ ነበር የታየው። ቅድም ያነሳሁት አንደኛው ነጥብ ይሄ የሁለት አጥቂዎች system ሳይጠቅመው አልቀረም። ብራሂም የቀኝ ክንፍ አማካይ ነበር። ሉካ ሞድሪች ወደ ግራ አድልቶ በሁለቱ ተጫዋቾች መቼስ ማጥቃት ላይ ብዙ ጊዜ የሚያተኩሩ ስለሆኑ አንዱ ትልቁ ጥያቄ የሚዛን ጥያቄ ነው። አሰልጣኝ ካርሎ አንቼሎቲ የመጀመሪያ የላሊጋ ጨዋታቸውን ካደረጉበት ጊዜ ጀምሮ የ balance ጥያቄን በተደጋጋሚ ያነሱ ነበር። ሉካ ሞድሪች በግራ በኩል እንዲጫወት አድርገውት ለመከላከል ሚዛን መጠበቅ እሱን አሰልፈውታል እዛ ቦታ ላይ። ሁለቱ ተጫዋቾች ከፊት የበለጠ ነፃነት ኖሯቸው እንዲጫወቱ ሆነዋል። በእምባፔ በኩል በጠባብ space ኦች፣ በተለይ ደግሞ በ sprint በማድረግ በኩል የቀድሞ ተስወንጭፎ መሮጥ ነገር በቅርብ ጊዜ እየታየ አልነበረም። ግን እሱን በዚህኛው ጨዋታ በተደጋጋሚ አይተናል። ግን ከፈረንሳይ ብሔራዊ ቡድን ሲመለስ በጣም ተተችቶ ነበር። እዛ የጣሊያን ጨዋታ ላይ ጨዋታው ሲጀምር ጥሩ ነበር። በኋላ ግን የፈረንሳይ ብሔራዊ ቡድንም በጣሊያን 3-1 ተሸነፈ። እምባፔም በቀረው የጨዋታው ጊዜ ደካማ ብቃት ነበር ያሳየው። ከዚህ ባሻገር በፈረንሳይ ብዙሃን መገናኛዎች በቀድሞ የፈረንሳይ ብሔራዊ ቡድን ተጫዋቾች በነ ክሪስቶፈር ዱጋሪ፣ ቢክሴንቴ ሊዛራዙ አይነቶቹ ደግሞ የዛሬ 3 ዓመት የነበረው አስፈሪነት የለም አለ ሊዛራዙ በሌኪፕ ላይ በጻፈው አምዱ። ክሪስቶፈር ዱጋሪ ደግሞ በተለይ ከፓሪስ ሳን ዠርመን ጋር በገባበት ሰጣ ገባ የተነሳ ትኩረቱ ሜዳ ላይ አይደለም፣ ትኩረቱን የሚበትኑ ሌላ ብዙ extra ስፖርታዊ ምክንያቶች አሉ፣ ከእግር ኳስ ውጭ የሆኑ ምክንያቶች አሉ። በአስተያየቱ በፖለቲካ አስተያየቶች ላይ ያተኩራል። እግር ኳስ ላይ ያለው ቀልብ እንደ ድሮ አይደለም። እንደዚህ አይነት ትችት ደግሞ ሰንዝሮበት ነበር። ከዛ መልስ የተደረገ ጨዋታ ነው የሳን ሴባስቲያኑ ጨዋታ። አሰልጣኝ ካርሎ አንቼሎቲ ወደ ሪያል ማድሪድ ከመጣበት ጊዜ ጀምሮ ከኪሊያን ኤምባፔ በጣም የወደድኩት performance ይሄኛው የእሱ performance ነው ብለዋል። ከቪኒሺየስ ጁኒዮርም ጋር እየተሻሻለ ያለ መግባባት አለው ብለዋል። ግን በጨዋታው ላይ አንዳንድ አጋጣሚዎች ላይ ቪኒ ጁኒዮር በፈቃደኝነት ወደ መሀል ከሱ ጋር ቦታ switch ሲያደርግ፣ ምባፔ ወደ ግራ ሲወጣ የበለጠ አደገኛ ሲሆን እናየዋለን። የሚስማማው ከግራ እየተነሱ መጫወት ነው። አሁን ከባድ ጊዜ ነው። የበቀደሙን የሶሲዳድን ጨዋታ ጨምሮ ሪያል ማድሪድ በ4 ነጥብ ከባርሴሎና አንሶ በላሊጋው በ3 ሳምንት ውስጥ የበቀደሙን ጨዋታ ጨምሮ ሰባት ጨዋታ ነው የሚያደርገው። ከዚህ በኋላ እንግዲህ አራት የላሊጋ ጨዋታዎች እስከሚቀጥለው international break ድረስ፣ ሁለት የቻምፒየንስ ሊግ ጨዋታዎች የሚያደርጋል። ስለዚህ አሁን የ balance ጥያቄ መልስ አላገኘም። ሁለቱም ቅድም ስለ ምባፔ በፈረንሳይ የነበረ ትችት ሳነሳ ነበር። በብራዚልም ቪኒ እንደዚሁ ብዙ ይተቻል። ለአመታት አሁን በላቀ ደረጃ በሪያል ማድሪድ እያገለገለ ያለ ተጫዋች ነው። ሁለት ጊዜ ቻምፒየንስ ሊግ ሲያሸንፉ አሰልጣኝ ካርሎ አንቼሎቲም እንዳሉት እሱን መተቸት በጣም ጥንቃቄ የሚያስፈልገው ነገር ነው። ምክንያቱም ሁለት ላሊጋና ሁለት ቻምፒየንስ ሊግ ያሸነፈልን፣ በእነዚህ ድሎቻችንም ውስጥ ቁልፍ ተዋናይ የነበረ ነው። ይሄ የውድድር ዘመንም ሲጀመር የአውሮፓ ሱፐር ካፕ ላይ assist አድርጓል ሪያል ማድሪድ አታላንታን ባሸነፈበት ጨዋታ። ስለዚህ በሪያል ማድሪድ ከፍ ያለ ፍቅር አለ ለሱ፣ ቶሎ መተቸት ተገቢ አይደለም፣ በጣም ትልቅ ተጫዋች ነው የሚል አስተያየት ሰጥተዋል። ግን በሀገሩ በብራዚል የቆየ ትችት ነው ይሄ። በኮፓ አሜሪካም ጊዜ ለብራዚል ብሔራዊ ቡድን መጫወት ከጀመረበት ጊዜ ጀምሮ በሪያል ማድሪድ አሁን በጠቀስኩት ልክ በጣም ወሳኝ ተጫዋች ሆኖ ለባሎንዶር የሚታጭም ተጫዋች ሆኖ ግን በብራዚል ብሔራዊ ቡድን ይህንን ብቃቱን መድገም አልቻለም። ስለዚህ ሁለቱም ተጫዋቾች ካለፈው international break ሲመለሱ በየሀገሮቻቸው ብዙሃን መገናኛዎች ሲብጠለጠሉ ከርመው ነው። ቪኒ ግን በክለብ እግር ኳስም የውድድር ዘመኑ ገና መጀመሪያ ቢሆንም ግን እስካሁን ድረስ በመጀመሪያዎቹ ስድስት ጨዋታዎች ሁለት ጎሎች ነው ያስቆጠረው። በመጀመሪያዎቹ ስድስት ጨዋታዎች ሁለት ጎል ማስቆጠር ያን ያህል የሚያስከፋ ሆኖ እንኳ ባይሆን ግን ሁለቱም ጎሎች በፍጹም ቅጣት ምት የተቆጠሩ ናቸው። ላስ ፓልማስ ላይ እና ሪያል ሶሲዳድ ላይ እስካሁን ድረስ በክፍት ጨዋታ ጎል አላስቆጠረም። ባለፈው የውድድር ዘመን ለምሳሌ በመጀመሪያዎቹ ሰባት ጨዋታዎች አምስት ጎሎች አስቆጥሮ ነበር የጀመረው። አሁን ትልቁ ጥያቄ ተጫዋቹ በኪሊያን ኤምባፔ መምጣት affected ሆኗል ወይ የሚል ነው። ገና ጅማሬ ላይ ነው ያለነው፣ እሱን አልዘነጋም። ግን ይሄ ጥያቄ መነሳቱ ደግሞ አልቀረም።
ጎሎች በክፍት ጨዋታ ለማስቆጠር እየተቸገረ ነው። ግን አንድ የምናየው ነገር ከጎል አስቆጣሪነት ይልቅ አቅራቢነት ላይ፣ የጎል እድሎች መፍጠር ላይ የበለጠ ያተኮረ ይመስላል። አሁን የበቀደሙን ጨዋታ ሳይጨምር በመጀመሪያዎቹ አራት የላሊጋ ጨዋታዎች 14 የጎል እድሎችን ፈጥሯል። የሙከራዎች ሆኖ በጓደኞቹ በሪያል ማድሪድ ተጫዋቾች በመሞከር ያበቁ የጎል እድሎች ማለት ነው። በአምስቱ ግዙፍ የአውሮፓ ሊጎች StatsBomb በሚባለው የ data ተቋም እንዳለው የእሱን ያህል የጎል እድሎች የፈጠረ ተጫዋች አልነበረም። ሙከራ በመሆን ያበቁ የጎል እድሎችን የፈጠረ ተጫዋች አልነበረም። በእያንዳንዱም ጨዋታ በጨዋታ 3.4 የጎል እድሎች ይፈጥራል ማለት ነው በየ90 ደቂቃው በአማካይ። የሪያል ማድሪድ ተጫዋች ሆኖ መሰለፍ ከጀመረበት፣ ወደ ላሊጋ ከተጓዘበት ጊዜ ጀምሮ ይሄኛው sample size ኡ አነስተኛ ቢሆንም፣ የአራት የአምስት ጨዋታዎች sample size ቢሆንም ግን እንዲህ አይነት የጎል እድል ፈጠራ ግን አልነበረውም። ቀጥሎ ያለው ላሚን ያማል 2.3 የጎል እድሎች ነው በየጨዋታው እየፈጠረ ያለው። የባርሴሎና አስደናቂ ታዳጊ ከቪኒሺየስ ጁኒዮር በ32% ያነሰ ነው ማለት ነው። ስለዚህ በጨዋታዎቹ ማነስ ምክንያት ትልቅ ድምዳሜ ላይ መድረስ እንኳ ባይገባ ግን ኪሊያን ምባፔ እና ቪኒሺየስ ጁኒዮር ከፍላጎት አይደለም ችግሩ፣ አንዱ አንዱን accommodate የማድረግ ወይ አብሮ ለመጫወት ያለመፈለግ አይደለም። በቶሎ መስራት ግን መጀመር አለበት። ምክንያቱም ባርሰሎና የውድድር ዘመኑን የጀመረበት መንገድ በጣም አስደናቂ ነው። ሪያል ማድሪድ ከዚህ በላይ መንሸራተት አይችልም። ስለዚህ በእነዚህ ተጫዋቾች መካከል ያለው መግባባት በጣም አስፈላጊ ይሆናል። 2017 ላይ አንድ የሚጠቀስ ታሪክ አለ። የሁለቱ ተጫዋቾችን ታሪክ በተመለከተ ሪያል ማድሪድ ቪኒሺየስ ጁኒዮርን ለማስፈረም ከባርሴሎና ጋር ብርቱ ፉክክር ውስጥ ነበር። ባርሳም ይህን ተጫዋች ወደ ካምፕ ናው መውሰድ ይፈልግ ነበር። ግን እሱን ከማባቢያ ነጥቦች መካከል አንደኛው የነበረው እድሜው ገና 16 ዓመት ብቻ የነበረውን ተጫዋች ሆሴ አንሄል ሳንቼዝ፣ የሪያል ማድሪዱ general manager፣ ለተጫዋቹ ወኪል ፍሬዴሪኮ ፔኛ ለሚባለው አንተ ወደኛ የምትመጣ ከሆነ ኪሊያን ኤምባፔን ለማስፈረም የያዝነውን እቅድ እንተዋለን የሚል ነበር። ሁለቱ ተመሳሳይ የሜዳ ክፍል ላይ ስለሚጫወቱ፣ ሁለቱም ከግራ ስለሚነሱ ማለት ነው። ይሄ እንግዲህ ከ7 ዓመት በፊት የነበረ ታሪክ ነው። ለቪኒሽየስ ትልቅ concern ነበር። ኪሊያን ኤምባፔ የሚመጣ ከሆነ ከሱ በእድሜም በአንድ ዓመትም ቢሆን ጎልመስ ያለ ስለነበርና ለሞናኮ ዋናው ቡድን መጫወት ጀምሮ ስለነበር፣ በአውሮፓም ስለሚጫወት፣ ቪኒ ደግሞ ወደ አውሮፓ እስኪመጣ ድረስ ተጨማሪ 2 ዓመታትን በብራዚል መቆየት ግድ ይለው ስለነበር ያ 2 ዓመት እሱን ወደ ኋላ ያስቀረኛል የሚል ስጋት ነበረው። ቦታው ላይ ኪሊያን ኤምባፔ ሊደላደል ይችላል የሚል፣ ያው የቦታ ፉክክር ነው፣ የመሰለፍ እድል አገኛለሁ አላገኝም የሚል pragmatic አስተያየት ነው። ነገር ግን ሆሴ አንሄል ሳንቼዝ አንተ ለእኛ የምትፈርም ከሆነ ምባፔን ለማስፈረም ያለንን ፍላጎት እንተዋለን ብለውት ነበር ይላሉ አንዳንድ ብዙሀን መገናኛዎች። መጨረሻ ላይ እንግዲህ ይሄ አሳምኖት ተጫዋቹ ለሪያል ማድሪድ ፈርሟል። በኋላ ምባፔም ወደ ፔዤ ሄዶ 7 ዓመታትን ቆይቷል። ቃላቸውን ጠበቁ እንዳንል በአመታት ውስጥ ሪያል ማድሪድ ኪሊያን ምባፔን ለማስፈረም ያልተቋረጠ ጥረት ሲያደርግ ረጅም ጊዜ እንደቆየ እናውቃለን። ስለዚህ ማድሪድ ለቪኒ የገባውን ቃል ለመፈጸም ሲል ነው ተጫዋቹን ያላስፈረመው ለማለት ይቸግራል። ግን እንዲያም ሆኖ የተጫዋቹ የኪሊያን ምባፔ ወደ ሪያል ማድሪድ ከመጣ በኋላ ባደረገው የመጀመሪያ ጋዜጣዊ መግለጫ ላይ ቪኒሺየስ ጁኒዮር እንዲያውም ወደ ሪያል ማድሪድ እንድመጣ በተደጋጋሚ በኢንስታግራም መልእክት ይልክልኝ ነበር ብሎ ነው የተናገረው። ወደ ማድሪድ ና፣ አብረን እዚህ ጎሎች እናስቆጥራለን እያለ መልእክቶችን ይልክልኝ ነበር የሚል አስተያየት ሰጥቷል። ስለዚህ ቪኒ ጁኒዮር ለቦታዬ ስጋት ነው ብሎ ማሰብ አቁሞ ነበር። በራሱ ክህሎትም በቅርብ ዓመታት በላቀ መተማመን ይጫወት ነበር። እውነትም ደግሞ ያ በራስ መተማመኑ መነሻ አለው። ምክንያቱም ሁለት ጊዜ ቻምፒየንስ ሊግ፣ ሁለት ጊዜ ላሊጋ ሲያሸንፉ ቁልፍ ተጫዋች የነበረ፣ አሁንም ለባሎንዶር በቀዳሚነት ግምት የተሰጠው ተጫዋች ስለሆነ ማለት ነው። ያው አንዳንድ ጊዜ የአንድ ትልቅ ኮከብ መፈረም በሌሎቹ ትልልቅ ተጫዋቾች ላይ ምን አይነት ስነ ልቦናዊ ተጽዕኖ ይኖረዋል የሚለውም፣ የመልበሻ ክፍልን ስሜትስ እንዴት ይበርዛል፣ በበጎ ተጽዕኖ ያደርጋል ወይስ አሉታዊ ውጤት ይኖረዋል የሚለው ትልልቅ ክለቦችን ያሳስባል። አሁን ለኪሊያን ምባፔ ከፍተኛ ቦነስ መክፈሉን ተከትሎ ሪያል ማድሪድ ለአንዳንድ የቡድኑ ትልልቅ ተጫዋቾችም ቪኒን ጨምሮ የክፍያ ማሻሻያ ጥያቄ አቅርቦ ነበር ወይም ባላቸው ኮንትራት ላይ የደሞዛቸውን መጠን ከፍ የማድረግ ጥያቄ አቅርቦ ነበር። ግን ቪኒሺየስ ጁኒዮር እና ጁድ ቤሊንግሃም ነው ይሄ ጥያቄ የቀረበላቸው። ቪኒ ጥያቄውን ለጊዜው ማዘግየት ነው የመረጠው ከአማካሪዎቹ ጋር ከተነጋገረ በኋላ። የሪያል ማድሪድ ሀሳብ የነበረው የእሱን ደሞዝ ከፍ ማድረግ ነው፣ ቦነስን የሚጨምር አይደለም። ኪሊያን ኤምባፔ ደግሞ ከከፍተኛ ቦነስ ጋር በነፃ ከፔዤ ጋር ስለሆነ የተለያየው ከፍተኛ ቦነስ ኖሮት ነው ወደ ማድሪድ የመጣ። አሁን የቪኒ ጁኒዮር አቋም አንደኛው እንግዲህ በተለይ በቅርብ ጊዜ የቻምፒየንስ ሊግ ዋንጫን በድጋሚ ካሸነፉ፣ ከሁሉ አስቀድሞ የባሎንዶር ባለድል ከሆነ በተሻለ የድርድር ሁኔታ ላይ ይገኛለሁ ብሎ ያስባል ይላሉ። ይህንን አሁን ኤልፓይስ የሚባለው የስፔን ጋዜጣ ዘግቦ ነው ያየሁት። በዚህ የተነሳ አሁን ሪያል ማድሪድ በኔ term ነው ኮንትራቱን የሚያሻሽልልኝ ብሎ ተስፋ ያደርጋል። ኪሊያን ምባፔም ያው ቀስ በቀስ እየተላመደ ነው፣ ጎሎች እያስቆጠረ ቢሆንም ካስቆጠራቸው ሶስት የላሊጋ ጎሎች ሁለቱ በፍጹም ቅጣት ምት የተቆጠሩ ናቸው። በአምስቱ የአውሮፓ ሊጎች የእሱን ያህል ደጋግሞ ወደ ጎል የሞከረ የለም። ስለዚህ የመጀመሪያ የሪያል ማድሪድ የሊግ ጎሉን ለማስቆጠር ምን ያህል እየጓጓ እንደነበር የሚያሳይ ነው። አሁን በኤክስጂ በሚባለው እያንዳንዱ ሙከራ ለመቆጠር ያለው እድል ምን ያህል ነው የሚለው የሚሰላበት ማለት ነው። በድጋሚ StatsBomb ልጥቀስ። ባለፈው የውድድር ዘመን በፔዤ በነበረበት ጊዜ የእያንዳንዱ ሙከራው የ expected goals value 0.12 ነበር። አሁን ወደ 0.08 ወርዷል። በ33% ቀንሷል። የቪኒም ግን ተመሳሳይ ነው። የቪኒ ጁኒዮር ወደ ጎል የሚደረግ ሙከራ የኤክስጂ ዋጋ 0.15 ነበር። በዚህኛው የውድድር ዘመን ወደ 0.09 ዝቅ ብሏል። በ40% ዝቅ ብሏል። ስለዚህ ሁለቱም ተጫዋቾች የአምናው ፎርማቸው ላይ አይደሉም ያሉት፣ ግን ይሄ የውድድር ዘመን ደግሞ ገና ጅማሬው ላይ ስለሆነ ያለው ትልልቅ ድምዳሜዎች ላይ መድረስ መቸኮል ይሆናል። አሰልጣኝ ካርሎ አንቼሎቲ ማጥቃቱ አያሳስበኝም ብለዋል። ምክንያቱም በጣም አስደናቂ ተጫዋቾች ስለሆኑና ያለን የተሰጥኦ ክምችት በዓለም ምርጥ በሆኑ ተጫዋቾች የተሞላ ስለሆነ የሚያሳስበኝ ማጥቃቱ ሳይሆን በማጥቃትና በመከላከል መካከል ያለችዋን ቁልፍ ሚዛን ጠብቆ መጓዝ ነው የሚል ንግግር በቀደሙ ጨዋታቸውን በኋላ አሰምተዋል። ስለዚህ ስጋታቸው ሁለቱ ተጫዋቾች በጊዜ ሂደት በላቀ መግባባት መጫወታቸው አይቀርም፣ ግን እንደዛ ሲሆን የመከላከል balance ያስፈልገናል ነው። ይህንን ገና ከመጀመሪያው ጨዋታ ጀምሮ ነው ያነሱት። በቪኒና በምባፔ መካከል ያለው መግባባትን በተመለከተ ግን ለምሳሌ በቀደም ኪሊያን ምባፔ ራሱ ቪኒሺየስ ጁኒዮር የተወለትን የፍጹም ቅጣት ምት ካስቆጠረ በኋላ ቪኒ ራሱ ልክ እንደ ኪሊያን ምባፔ የታወቀ የደስታ አገላለጽ አለው አይደለም፣ እሱን አሳይቶ ነው አብሮት ደስታውን የገለጸው። ስለዚህ ችግሩ በተጫዋቾቹ መካከል ያለው የ intention ጉዳይ አይደለም፣ በጎ ሀሳብ እንዳለ ያስታውቃል። ይሄ evolution ደግሞ እስካሁን ድረስ በተፈለገው ፍጥነት ባይሄድም ግን በየጨዋታው መሻሻል የሚታይበት የሁለቱ ተጫዋቾች ጥምረት በቻምፒየንስ ሊግ ደግሞ ለመጀመሪያ ጊዜ ይፈተናል ማለት ነው።